በገሃነም የነበረችው ሴት እያንዳንዱ masturbate የሚያደርግ ሰው የሚያሳልፈውን ስቃይ ተመለከተች። የሞት አፋፍ ተሞክሮ። ይህች ሴት የፖርኖግራፊ ሱሰኛ የነበረች ሲሆን ራሷንም ገሃነም ውስጥ ልታገኘው ችላለች። በዚያ የተመለከተችውና የተነገራት ነገር ምንም ሰው ሊያመልጠው የማይገባ ነው። እስከ ቪዲዮ መጨረሻ በመቆየት ሙሉ ተሞክሯን ትረዱ ዘንድ በትህትና እንጋብዛችኋለን። የላከችልንን በቀጥታ አነበዋለሁ። ይህ ድብቅ ልማዴ ወደዚህ ሊገመት የማይችል የጨለማ ስፍራ ሊያመራኝ እንደሚችል አንድ ሰው ቢነግረኝ ኖሮ እስቅበት ነበር። ነገር ግን በዚያ ስፍራ ያሳለፍኩት ተሞክሮ ሙሉ ሕይወቴን እስከ ወዲያኛው ለውጦታል። ያደግኩት በክርስቲያን ቤተሰብ ውስጥ ነው። ቤተሰቦቼ እጅግ ጠንካራ የሆኑ አማኞች ሲሆኑ እሁድ እሁድም ለአንድም ቀን ሳናቋርጥ ወደ ቤተ ክርስቲያን እንሄድ ነበር። እኔም የመጽሐፍ ቅዱስ ታሪኮችን በልቤ አውቅ ነበር። በሰንበት ትምህርት ቤት ውስጥ እማር ነበር። እናም በወጣቶች fellowship ውስጥ በንቃት እሳተፍ ነበር። ከውጭ ፍጹም የሆነች የቤተ ክርስቲያን ልጅ ብመስልም ነገር ግን በውስጤ አንድ ምስጢርን ተሸክሜ ነበር። ይህም ድብቁ ምስጢሬ ሊጀምር የቻለው ገና በ10ዎቹ ዕድሜ ላይ ሳለሁ ነበር። የጀመረው በየዋህነት ነበር። የማወቅ ጉጉቴ አንድም ቀን ጠብቄ ወደማላውቀው መንገድ መራኝ። ስለ masturbation ያወቅኩት በዚያን ወቅት ሲሆን ነገር ግን ገና ስጀምር በሕይወት ውስጥ ደስታ ከሚገኝባቸው መንገዶች ውስጥ አንዱና አካላዊ ለውጥ የሚታይበት ሁኔታ እንጂ ያን ያክል ጉዳት ያለው አይመስልም ነበር። ነገር ግን ከጥቂት ጊዜያት በኋላ ላቆመው የማልችለው ልማድ እየሆነ መጣ። ከሚሰማኝ እፍረትና ጥፋተኝነት የተነሳ ለማንም ለመናገር ባለመቻሌ ምክንያት ሁኔታውን በድብቅ ለመያዝ ሞከርኩኝ። ለራሴም ሁሉም ሰው የራሱ ችግር አለበት አይደለም እንዴ በማለት ከባድ ነገር እንዳልሆነ ለማሳመን ጣርኩኝ። በዚህም ምክንያት ራሴን በማሳመን ወደ ቤተ ክርስቲያን መሄዴን፣ መጸለይንና መጽሐፍ ቅዱስ ማንበቤን ቀጠልኩኝ። ነገር ግን በውስጤ አንዳች ነገር ልክ እንዳልሆነ አውቅ ነበር። በእግዚአብሔርና በእኔ መካከል ያለው ርቀት እየጨመረ ሲመጣ ይታወቀኛል። በዚህ ድብቅ ኃጢአት ውስጥ የበለጠ እየገባው በመጣው ቁጥርም የበለጠ የባዶነት ስሜትና ከመገኘቱ ጋር የመለያየት ስሜት ይሰማኝ ጀመር። ስለ ኃጢአትና ስለ ንስሐ የተሰበኩ ስብከቶችን በሰማሁ ቁጥርም ልቤ በጥፋተኝነት ስሜት ይዝላል። ማቆም እንዳለብኝ በደንብ አውቃለሁ፣ ነገር ግን አልቻልኩም። ራሴን ምንም ነገር እንዳልተፈጠረ፣ ማንም ሰው እየጎዳው እንዳልሆነና በኋላ ላይ ንስሐ መግባት እንደምችል ለማሳመን በሞከርኩ ቁጥር በልቤ ውስጥ የነበረው የክህደት ስሜት እያየለ መጣም። ነገር ግን ንስሐ ካልገባው በስተቀር ሙሉ ለሙሉ ከሚያጠፋኝ እሳት ጋር እየተጫወትኩ መሆኔ አልገባኝም ነበር። አንድ ምሽት ላይ ራእይ አየሁ። ያ ራእይም በእውን የሆነ ያክል እጅግ ያስደነገጠኝ ራእይ ነበር። እየጸለይኩ እያለ ልክ እንቅልፍ የወሰደኝ ያክል አይኖቼ ከተጨፈኑ በኋላ ራሴን በድቅድቅ ጨለማ በተሞላ ሰፊ ገደል አፋፍ ላይ አገኘሁት። ከገደሉ በታችም ጩኸቶች፣ ዋይታዎችና ምሕረቱን የሚለምኑ ለቅሶዎች ይሰሙኝ ነበር። ወዲያውም ከፍርሃቴ የተነሳ ሰውነቴ እንደ በረዶ ይቀዘቅዘኝና አንዳች የማላውቀው አስፈሪ ስሜት ዙሪያዬን ይከበኝ ጀመር። በድንገትም ወደ ታች ተጎትቼ ወደዚያ ድቅድቅ ጨለማ መምዘግዘግ ጀመርኩኝ። በዚያ ጨለማ ውስጥ ወደ ታች ስወድቅም ትንፋሼን መቆጣጠር እስከማልችል ድረስ ነፍሴ በፍርሃት ራደች። ወዲያውም ወደ ሲኦል እየገባው መሆኔን አወቅኩኝ። መቼም ቢሆን መጨረሻ ይሆናል ብዬ ያልጠበቅኩት ለጠፉትና ንስሐ ላልገቡት ኃጢአተኞች የሚሆን ስፍራ። ልቤ እንደ ከበሮ ሲመታ ሰውነቴን በጥፋተኝነት ስሜት ይወረር ጀመር። ረጅም ጊዜያት ያክል እንደ masturbation ካሉ የድብቅ ኃጢአቶች ጋር እታገል የነበረ ሲሆን ለራሴም ጉዳት እንደሌለውና ብቸኝነቴን የማሸንፍበት መንገድ እንደሆነ እነግረው ነበር። ነገር ግን አሁን ወደዚህ የተረገመ የጨለማ ስፍራ አስሮ ያመጣኝ ሰንሰለት እንደሆነ ተረዳው። የት እንዳለው ሙሉ ለሙሉ ከመረዳቴም በፊት በአስከፊ ሁኔታ ወደ ሲኦል ተወረወርኩኝ። በስፍራው የነበረው መጥፎ ሽታ ሊቋቋሙት የማይችሉት አይነት የነበረ ሲሆን የሚሰማኝም ጩኸት ጆሮ የሚበሳ ነበር። ሌሎችም ስፍር ቁጥር የሌላቸው ሁሉንም ድብቅ ኃጢአታቸውን የሚያውቁ የጨለማ ፍጥረታት በመሰቃየት ላይ ነበሩ። እናም ይህ ስፍራ እንደ masturbation ባለ ኃጢአት ለተጠመዱት የሚሆን ስፍራ እንደሆነ አወቅኩኝ። ወደ ታች ስመለከት በዙሪያዬ ጠብቀው የታሰሩና ወደ ገደሉ የሚጎትቱኝን ሰንሰለቶች ተመለከትኩኝ። ሰንሰለቶቹ እጅግ የጋሉ ከመሆናቸው የተነሳ ቆዳዬን ማቃጠል የጀመሩ ሲሆን የቱንም ያክል ብታገል ከሰውነቴ ላይ ላላቅቃቸው አልቻልኩም። በድንገትም ልክ እንደ በረዶ የቀዘቀዙ እጆች እግሮቼን ያዙ። እነዚህም የጨለማ ፍጥረታት የነበሩት አጋንንቶች ወደ እኔ ከመጡ በኋላ እየቀለዱብኝና የሐሰት ወሬዎችን በጆሮዬ ሹክ እያሉ ዋጋ እንደሌለኝና ይህ ሁሉ ስቃይ እንደሚገባኝ ይነግሩኝ ጀመር። ከዚያም የሰው ልጅ አእምሮ ሊረዳው ከሚችለው በላይ ያሰቃዩኝ ጀመር። በዚያን ወቅት ሰውነቴ አንድ በአንድ ሲላቀቅ የነበረው ስሜት ይሰማኝ የነበረ ሲሆን በእያንዳንዱ ቅስፈትም ለኃጢአት የተሰጠ ሥጋን እንደተሸከምኩ ይሰማኝ ነበር። ይህ ነፍሴ ከሰውነቴ የተላቀቀች ያክል ሊሸከሙት የማይችሉት ሕመምና ስቃይ ነበር። ጮሁኝ፣ አለቀስኩም። ይህ ስቃይ እንዲያበቃም ተማጸንኩኝ። ነገር ግን ስቃዩ ይበልጡኑ እየጨመረ መምጣት ጀመረም። ሕመሙ አካላዊ ብቻ ሳይሆን መንፈሳዊም ጭምር ነበር። ለነፍሴም እያንዳንዱ ጸጸትና እያንዳንዱ የድካም ወቅት አንድም ሳይቀር ይሰማት ነበር። በዚህ ጭንቀት መሃልም አንድ ስም አስታወስኩኝ። ኢየሱስ፣ ኢየሱስ ሆይ እባክህ እርዳኝ ስል ጮኩኝ። ምንም እንኳን በዚያ ጨለማ ስፍራ ይሰማኛል ብዬ ባላስብም፣ ነገር ግን ስሙን በመጥራት ደጋግሜ ጮኩኝ። በድንገትም በዙሪያዬ ያለው ጨለማ ተገፎ አንድ አካል ወደ እኔ ሲመጣ ተመለከትኩኝ። መልኩም ውብና ግርማ ሞገስን የተላበሰ ነበር። ይህ አካል በዚያ ስፍራ አየዋለሁ ብዬ የምጠብቀው አይነት አልነበረም። እርሱም በፈገግታና በሚያበሩ አይኖች ወደ እኔ መቅረብ ጀመረ። እንኳን ወደ መረጥሽው ሕይወት ደህና መጣሽ በማለት መሳለቅ ሲጀምር ወዲያው ማን እንደሆነ አወቅኩኝ። ሰይጣን። ቀጥሎም አጥንቴ ድረስ ዘልቆ የሚገባ ድምፅ መሳቅ ጀመረም። ዝም ብሎ ተራ ጉዳት የሌለው ልማድ መስሎሽ ነበር አይደል? የምትቆጣጠሪው መስሎሽ ነበር። ትንሽየው ሚስጥርሽ ነበር። ነገር ግን ያንን ሐሳብ በጆሮሽ ሹክ ያልኩሽ እኔ ነበርኩኝ። ጉዳት እንደሌለው ያሳመንኩሽ እኔ ነኝ በማለት መሳለቁን ቀጠለ። ወዲያውም የፍርሃትና የንዴት ስሜት ይሰማኝ ጀመር። ተታልያለሁ። በሞኝነት ባመንኩት ውሸት ምክንያት ተበድያለሁ። ጠላት የራሴኑ ምኞት በመጠቀም ከእግዚአብሔር ብርሃን እንድርቅ አድርጎኛል። ከዚያም ትልቅ የሆነ ያረጀ መጽሐፍ ከፊት ለፊት ያገኘው። መጽሐፉ በወርቃማ መብራት የሚያብረቀርቅ ሲሆን ውስጡም በስሞች በቃላትና በምስሎች የተሞላ ነበር። ከዚህ በፊት ያወራኝም ድምፅ እንዲህ አለ። ይህ የዕጣ ፈንታ መጽሐፍ ነው። እያንዳንዱ ነፍስ መለኮታዊ የሆነ ዓላማና በእግዚአብሔር የተጻፈ ዕጣ ፈንታ አለው። ነገር ግን ብዙዎች በጠላት ማታለያ ምክንያት ከዚህ ዕጣ ፈንታቸው ይጠፋሉ። መጽሐፉ እየተገለጠ ከቆየ በኋላ መጨረሻ ላይ የእኔ ስም ያለበት ምዕራፍ ላይ ሲቆም ተመለከትኩት። በዚያም ላይ ሕይወቴን፣ የልጅነትና የወጣትነት ጊዜንና ፈተኖቼን ሁሉ ማየት እችል ነበር። እግዚአብሔር ያሰበልኝን ዓላማ፣ አገልግሎቶቼን፣ ልደርስባቸው የሚገቡ ሰዎችንና ልነካቸው ይገባኝ የነበሩ ሕይወቶችን ተመለከትኩኝ። ነገር ግን በድንገት እነዚያ ቃላት ሁሉ እየተነኑና መታለልና መጥፋት በሚሉ ቃላቶች ሲተኩ ተመለከትኩኝ። በኃጢአቴ ምክንያትና ከእግዚአብሔር ፍቃድ ይልቅ የራሴን ሥጋ በማስቀደሜ ምክንያት ያጣኋቸውን ነገሮች ስመለከትም ልቤ በሐዘን ይወርድ ጀመር። በዚያን ቅጽበትም በጉልበቴ ተንበርክኬ በተስፋ መቁረጥ ማንባት ጀመርኩኝ። እባክህ ማረኝ፣ እንደ ተታለልኩ አላወቅኩም ነበር። ለቅሶዬም በዚያ ጨለማ ውስጥ ማስተጋባት የጀመረ ሲሆን ለተወሰኑ ደቂቃዎች ያክል በዝምታ ተውጦ ነበር። በድንገትም በዙሪያዬም ታስሬበት የነበረው ሰንሰለት እየጠበቀ ሙቀቱም የበለጠ እየጨመረ መምጣት ጀመረ። እኔም ከዚያ በፊት በማላውቀው መንገድ አምርሬ ማልቀስ ጀመርኩኝ። እንደ ጠፋውና ራሴው ይህንን መንገድ እንደመረጥኩ አውቃለሁ። ነገር ግን ባይገባኝም እንኳን ምሕረትንና ሌላ ዕድልን መለመንን ቀጠልኩኝ። ከዚያን ግን አንድ እንግዳ የሆነ ነገር ተፈጠረ። በስቃይና በቅጣቴ መሃል አንዳች ለውጥ ተሰማኝ። ልክ አንድ የማይታይ ነገር ግን ኃይለኛ የሆነ ነገር ከዚያ ጨለማ ጎትቶ ያወጣኝ ነበር። ወዲያው ስቃይ አቆመ። የሚሰሙኝም የጩኸት ድምጾች በሙሉ ጠፉ። ታስሬበት የነበረው ሰንሰለት ተበጠሰ። በዙሪያዬም የነበረው አየር እየተለወጠ መጣ። እየተፈጠረ ያለውን ነገር ከማወቄ በፊት ከዚያ የስቃይ ስፍራ ከነበረው ገሃነም ወጣሁ። በምትኩም ራሴን ገነት ይሁን ገሃነም ብዬ ማብራራት በማልችልበት ስፍራ ላይ ቆሜ አገኘሁት። ከጎኔም አንድ ግርማው የሚያበራና ሰላማዊ የሆነ መገኘት ያለው አካል ቆሟል። እርሱም ኢየሱስ መሆኑን ለማወቅም ያን ያክል ጊዜ አልፈጀብኝም። ፊቱ እንደ ፀሐይ ያበራል፣ ዓይኖቹም በፍቅር የተሞሉ ነበሩ። በዓይኑ ላይ የሚታየው ፍርድ ሳይሆን ንጹሕና የማይለወጥ ፍቅር ነበር። መገኘቱ ከዚህ በፊት ተሰምቶኝ የማያውቀውን መረጋጋትና መልካምነት የያዘና በዚያኑ መጠን ደግሞ ልገልጸው ከምችለው በላይ ኃያል ነበር። ከእርሱ ጋር በሲኦል ይሰማኝ የነበረው ሙቀት አልነበረም። ለረጅም ደቂቃዎች ይዞኝ የነበረው ስቃይ ጠፍቷል። ልክ ከአስፈሪ ቅዠት ነቅቼ ሌላ እውነታና ዓለም ውስጥ የቆምኩ ያክል ነበር። በዙሪያዬ ያለው ነገር ልክ ጊዜ መቁረጡን ያቆመ ይመስል በእርጋታና በጸጥታ የተሞላ ሆኗል። የት እንዳለሁ ማወቅ አልቻልኩም። መንግሥተ ሰማያት ነኝ? ይህ ደግሞ ሌላኛው ራእይ ይሆን? አላውቅም። ብቻ እኔና ኢየሱስ የት እንደሆነ በማላውቀው ስፍራ ላይ ቆመናል። ወዲያውም ኢየሱስ እጁን ሲያነሳ አንድ ራእይ ወደፊቴ መጣ። የሚታየኝ በዕለት ተዕለት ሕይወታቸው ከመመረጣቸው የተነሳ በፊት ለፊታቸው ላይ የሚሄደውን መንፈሳዊ ውጊያ መመልከት ያልቻሉ ሰዎች ነበሩ። ብዙዎቹም ልክ እንደኔ በማይታዩ ሰንሰለቶች የታሰሩና ጉዳት የሌለው ብለው ባመኗቸው ኃጢአቶች የተጠመዱ ነበሩ። ክርስቲያኖችን ተመለከትኩኝ። ወደ ቤተ ክርስቲያናት ይሄዳሉ፣ በመዘምራን ውስጥ ይዘምራሉ፣ እናም ይሰብካሉ። ነገር ግን ቀስ በቀስ ነፍሳቸውን በማጥፋት ላይ ባሉ ድብቅ ኃጢአቶች ተተብትበዋል። ኢየሱስም እንዲህ አለኝ፣ ልታስጠነቅቂያቸው ይገባል። ብዙዎቹ ልጆቼ ተታለዋል። የሥጋቸውን ምኞት እንደያዙ እኔን ማገልገል የሚችሉ ይመስላቸዋል። እውነቱን ንገሪያቸው፣ ምንም አይነት ከእኔ የተደበቀ ኃጢአት የለም። እናም ጠላት ዕጣ ፈንታቸውን ሊሰርቅ፣ ሊገድልና ሊያጠፋ ይመጣል። ራሴንም በንጹሕ ወርቅ በተሠራ መግቢያ ፊት ለፊት አገኘሁት። እናም ወዲያው የት እንደነበርኩ አወቅኩኝ። የመንግሥተ ሰማያት ደጆች ነበሩ። በዚያም የነበረው ብርሃን መቋቋም ከምችለው በላይ የነበረ ሲሆን በዚያ ምድር ላይ ከማስበው በላይ በሰላምና በደስታ የተሞላ ነበር። መላእክቶችንም ፊታቸው በፍቅርና በክብር ሲያበራ ተመለከትኩኝ። ከእነርሱ መካከል አንዱም እንዲህ አለኝ፣ ሁለተኛ ዕድል ተሰጥቶሻል። ተመልሰሽ ሄደሽ ያየሽውን ሁሉ አጋሪ። ነገር ግን ይህ የመጨረሻው መዳረሻሽ አይደለም። ተመልሰሽ ሄደሽ ዓላማሽን ማሳካት ይኖርብሻል። ዓይኖቼንም ስከፍት ወደ ክፍሌ ተመልሼ ነበር። ሰውነቴ በላብ ተጠምቆ የነበረ ሲሆን ልቤም በኃይል በመሞላት ላይ ነበር። ሁሉም ነገር ህልም መስሎኝ የነበረ ቢሆንም ነገር ግን ያሳለፍኩት ነገር በነፍሴ ላይ ከብዶብኝ ነበር። እውነት እንደሆነ አውቄ ነበር። ሌሎችን አስጠነቅቅና ሕይወቴን በሙሉ ለእግዚአብሔር አሳልፌ እሰጥ ዘንድ ሁለተኛ ዕድል ተሰጥቶኛል። ወዲያውም በጉልበቴ ተንበርክኬ እያለቀስኩ ኢየሱስን ስለ ምሕረቱ ማመስገን ጀመርኩኝ። መለወጥ እንዳለብኝ፣ በብርሃኑ መመላለስ እንዳለብኝ፣ እናም ሕይወቴን አንቆት የቆየውን ኃጢአት መልቀቅ እንዳለብኝ አውቅ ነበር። በተጨማሪም ይህ መልእክት ለእኔ ብቻ ሳይሆን ለሌሎች እንደ እኔ የተጠመዱ፣ የተታለሉና ተስፋ ያጡ ለመሰላችሁ ሁሉ እንደሆነ አውቄያለሁ። ዘወትር የምኖረው በታደሰ ቃል ኪዳን ነው። ፍጹም አይደለሁም፣ ነገር ግን ከኢየሱስ ጋር እንደሆንኩ አውቃለሁ። ከእርሱ ጋር ተስፋና ሁልጊዜም የመመለስ ዕድል አለ። ውጊያው እውነት ነው፣ ነገር ግን ያድነን ዘንድ ከጨለማ ድረስ የሚያወጣን የእግዚአብሔር ፍቅርም እውነት ነው። ወዳጆች ሆይ፣ ታሪኬን ስትሰሙ ይህ ምስክርነቴ ብቻ ሳይሆን ለሚሰሙት የቀረበ ጥሪም እንደሆነ እወቁ። ጠላት ሕይወታችንን በኃጢአትና ጉዳት የሌላቸው በመምሰል ከእግዚአብሔር ዓላማና ሕይወት የሚለዩን ነገሮች ሕይወታችንን ሊያበላሸው ይፈልጋል። Masturbation፣ ፖርኖግራፊና ስንፍና ሰይጣን በጨለማ ውስጥ እንድንቀር፣ ከእግዚአብሔር ፍቅር ሙላት እንድንጎልና ሕይወታችንን እንዳናቅድ የሚጠቀምበት መሳሪያዎቹ ናቸው። ነገር ግን ተስፋ አለ። ኢየሱስ ንስሐ እንድንገባ፣ ከኃጢአትም እንድንርቅና ጸጋውን እንድንቀበል እየጠራን ነው። የቱንም ያክል የራቃችሁ ቢመስላችሁ እንኳን የኢየሱስ ፍቅር ታላቅ ነው። እርሱ ይቅር ለማለት፣ ለመመለስና ወደ ጽድቅ መንገድ ይመራችሁ ዘንድ ዝግጁ ነው። ዛሬ ምርጫችሁን እንድትመርጡ ላበረታታችሁ እፈልጋለሁ። ከጨለማው ዓለም ወጥታችሁ ወደዚህ የሚደነቅ ብርሃን ተመለሱ። አስታውሱ፣ ኢየሱስ ይወዳችኋል። ለእናንተ ሲል የሞተላችሁ ኢየሱስ ወደ ራሱ ትመለሱ ዘንድ እየጠራችሁ ነው። አትዘግዩ። የነገን ማንም አያውቅም። ዛሬ ምርጫችሁን እርሱ ላይ አድርጉ። እናም ሕይወታችሁን በማትገምቱት መንገድ ይለውጠዋል። ይህንን ምስክርነት እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። በዚህ መልእክት ከተባረካችሁ ያስፈልገዋል ለምትሉት ሰው በሙሉ ይህንን ቪዲዮ አጋሩ። እንደዚህ አይነት ምስክርነቶችን የበለጠ ለማግኘት ይህንን channel subscribe ማድረጋችሁን አትርሱ። ተባረኩ።